የሚቀጥለው ክፍል ጻድቅ ወደ ኋላ አያፈገፍግም የሚለውን ክፍል ነው የምናየው። ኢየሱስ ይባረክ። ጻድቅ ወደ ኋላ አያፈገፍግም። እንግዲህ ነገውን የሚታየው ከሆነ ከፊት ያለውን ነገር በጣም በጎ ነገሮች ስለሆኑ ዛሬ በተፈጠሩት ነገሮች ወደ ኋላ አያፈገፍግም። ጻድቅ አርቆ ያያል። ዕብራውያን ምዕራፍ 10 ላይ ቁጥር 38 እንደዚህ ይላል። በኢየሱስ ስም አነበዋለሁ። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ኑሮው የእምነት ነው። ወደፊት እየቀጠለ መሄድ ነው እንጂ ወደ ኋላ ቢያፈገፍግ፣ ጥሎት ወደ መጣው አስተሳሰብ ቢመለስ፣ ወደ ተወው ነገር፣ ከኋላ የጣልናቸው በጣም ብዙ ነገሮች አሉ። በእግዚአብሔር ቃል እናያቸዋለን። ወደ ኋላ መመለስ የሚለው ነገር ያን ነው እና ይሄ ደግሞ የመጨረሻ ዘመን ሁኔታ ምልክቶች ናቸው። በማቴዎስ ምዕራፍ 20 ቁጥር 16 ላይ እንዲሁም ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ፣ የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸው ይላል። እና ከጽድቅ መንገድ የሚመለሱ ሰዎች ኋለኛ ይሆናሉ፣ ፊተኛ ነበሩ። በፊተኛነታቸው ጻድቅ ግን ወደፊት የሚቀጥል ሕይወት አንግቦ ነው የሚጓዘውና ይሄ ነገር በመጨረሻው ዘመን የሚከሰት ነው። ሰዎች የጽድቅ ሕይወታቸው ላይ አጠብጥበው ካልሰሩ ወደ ኋላ የሚመልሳቸው ብዙ ነገሮች አሉ። ወደ ኋላ መመለስ እርምጃንም መግታት ወደ ኋላ መመለስ ነው። አንድ ሰው ሲሄድበት ከነበረው ፍጥነት ፍጥነቱ ሲቀነስ ወደ ኋላ እየቀረ ነው። ምክንያቱም ብዙ ሰዎች ደግሞ በፍጥነት እያለፉት ስለሚሄዱ ማለት ነው። እግዚአብሔር ይመስገን። ስለዚህ ፊተኛ የነበረው እርምጃውን በመግታቱ ለጽድቅ ያለውን ነገር እየቀነሰ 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 ሲሄድ በጣም የእግዚአብሔርን መንግስትና ጽድቅ የተራቡ ሰዎች ሲመጡ ደግሞ በጣም በፍጥነት ተራምደውት ያልፋሉ ማለት ነው። እሱ ኋለኛ ይሆናል፣ እነሱ ፊተኛ ይሆናሉ። እና መቀዛቀዝ፣ ከእምነት መቀዛቀዝ ወደ ኋላ ያስቀራል። ለዚህ ነው መመረጣችሁን እና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ ብሎ ቅዱሳኖች የኢየሱስ ክርስቶስ ደቀ መዛሙርት በትጋት ውስጥ እንዲገኙ ሲተጉ የሚያገኛቸው እነዛ ባሪያዎች ኢየሱስ ክርስቶስ ሲመጣ ቀዝቅዘው ኋለኛ ሆነው ሳይሆን ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው ይላል። እግዚአብሔር ይመስገን። ማቴዎስ 10 ከቁጥር 22 በሁሉ ስለ ስሜ የተጠላችሁ ትሆናላችሁ። ይኸው መጨረሻው ይሄ ነው። እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። እና ዛሬ ዛሬ በጣም ዘመድም ጎረቤትም ይወደን ይሆናል። ነገ ግን አንቅረው የሚተፉን ሰዓት ይመጣል። የዛን ሰዓት የእነሱ ነገር በልጦብን ከጽድቅ ወደ ኋላ የምንል ከሆነ በጽድቅ ካልጸናን መዳን የሚባለው ነገር አይኖርም ማለት ነው።
እና ከፊታችን ያሉ ነገሮች ናቸው እነኚህ። የሚጸና፣ በጽድቁ የሚጸና፣ እግዚአብሔርን በመፈለጉ የሚጸና፣ በትህትናው የሚጸና፣ በቅድስናው የሚጸና እርሱ ይድናል። የሚጸናው ጽድቅ ላይ ነው። ግን በስሙ ምክንያት የተጠላ ስለሆነ፣ ሰው ሁሉ ስለተፋው ከጽድቅ ቢመለስ አይ ሰው ይሻለኛል፣ ከሰው ተለይቼ እንዴት እኖራለሁ የሚሉ ሰዎች አሉ። እንዴ ጽድቅ አይጣልም። ስለ ሰው ተብሎ ጽድቅ አይጣልም። ዓለም ሁሉ ቢጠላችሁ ከእናንተ በፊት እኔን ጠልቶኛል አለ ኢየሱስ። በዓለም ሳላችሁ መከራ አለባችሁ። እና በሐዋርያት ዘመን ከምኩራባቸውም ከምንም ከተለያየ ከድርም እያወጡ ይጥሉ እንደነበረ ታሪክ ራሱን ስለሚደግም በዚህ ዘመንም መደገሙ አይቀርም። አሁን ስናየው ሰላም ነው፣ ሰላም ነው። ግን እስከ መጨረሻ በጽድቅ ሕይወት የሚጸና እርሱ ይድናል ነው። ሉቃስ 9:62 ላይ ኢየሱስ ግን ማንም እርፉን በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም። ወደ ኋላ መሄድ አይደለም፣ የሚመለከት ነው የሚለው። ያስያዘን እርፍ አለ፣ ያስያዘን ጽድቅ አለ። ያንን ይዘን እንድንገሰግስ ይፈለጋል። እርፉን ይዞ ወደ ኋላ የሚመለከት የኋላው ነገር ቀርቶብኛል፣ ብዙ ነገር አምልጦኛል፣ ሰው እኮ ብዙ ነገር ውስጥ ነው ያለው፣ እኔ እኮ ደንዝዣል በሃይማኖት ብሎ ወደ ኋላ የሚቃኝ ሰው የሎጥን ሚስት አስቧት ይላል መጽሐፍ። ከኋላ እኛን አስወጥተው እነኚህ ሰዎች መንጋውን እኮ እየነዱት ይሆናል፣ ይሄ ሁሉ በሬ ይሄ ሁሉ ከብት ትተንላቸው ነው ብላ እስቲ አንድ አፍታ ልያቸው ብላ ዞር ስትል የጨው ሐውልት ሆና ቀረች ይላል። ወደ ኋላ መመልከት፣ ወደ ኋላ ማሰብ መንፈሳዊ ሕይወትን ይገላል። አሁን ሁላችን እኩል እየተራመድን ወደ ኋላ የምናስብ ሰዎች አብረን እያለን እንደ ሞትን አይታወቅም እንጂ መንፈሳችን ይደርቃል። ከጽድቅ ጎዳና ስለጎደልን ማለት ነው። ከጽድቅ ሕይወት ወደ ኋላ ስላልን ማለት ነው። ስለዚህ እርፉን አስይዞናል በእጁ። ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም። ከኋላ ምን አለ? ምንድን ነው ያለው ከኋላ? እስቲ እሱን እኔ ኢሳይያስ 38 ከቁጥር 17። ብዙ ነገሮቻችንን እግዚአብሔር ወደ ኋላ ነው የጣለልን። ስለዚህ ወደ ኋላ ተመለስን ማለት ወይም ወደ ኋላ ተመለከትን፣ ወደ ኋላ አስተሳሰባችን ተመለሰ ማለት ወደ ኋላ የጣልናቸውን ነገሮች ነው የምናነሳቸው። ኢሳይያስ 38 ቁጥር 17 እነሆ ታላቅ ምሬት ለደህንነትህ ሆነ፣ አንተም ነፍሴን ከጥፋት ጉድጓድ አዳንካት፣ ኃጢአቴን ሁሉ ወደ ኋላ ጣልክ። ከኋላችን ያለው እግዚአብሔር ይቅር ያለን የተወልን ከኛ ላይ ተገፎ የተጣለ ኃጢአት ነው ያለው። ወደ ኋላ መመለስ፣ ወደ ኋላ መመልከት። ለዚህ ነው ጻድቅ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ከኋላ ምን አለ? ኃጢአት አለ። ወደፊት ጽድቅ ነው ያለው፣ ቅድስና ነው ያለው። እግዚአብሔር ይመስገን። ስለዚህ ከጽድቅ የሚንሸራተቱ ሰዎች ወደ ኋላ ሄዱ ነው የሚባሉት። ወደ ኋላ ተመለሱ። Backsliders ኦች ይሏቸዋል። እግዚአብሔር ይመስገን። በማቴዎስ 16:23 ሌላው ከኋላ ያለውን እዩት። 16:23 ኢየሱስና ጴጥሮስ እየተነጋገሩ ነው። ግን ምን ያለው ኢየሱስ? እርሱም ዞር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። እዛም መስዋዕት ትልቅ ዋጋ ለመክፈል ኢየሱስ ክርስቶስ የሰው ልጅ መከራን ይቀበላል፣ በሶስተኛ ቀን ከሙታን ይነሳል እያለ ሲል ጌታ ሆይ አይሁንብህ ብሎ ፊቱ ላይ ደንቃራ ሲሆንበት ወዴት ሂድ አለው? ይሄ የአንተ ሀሳብ ሳይሆን የኋላ አስተሳሰብ፣ የሰይጣን አስተሳሰብ ስለሆነ ወደ ኋላ ሂድ አለ። ወደ ኋላ ያለው ሰይጣን ነው። ወደ ኋላ ያለው ኃጢአት ነው። ከፊታችን የሚቀድመው ግን ኢየሱስ ነው፣ ጽድቅ ነው ማለት ነው። እግዚአብሔር ይመስገን። ኢየሱስ የተባረከ ይሁን። ስለዚህ ወደ ኋላ ሂድ አንተ ሰይጣን። ሰይጣን ዞር በል ወደ ኋላ ሂድ ነው እንጂ የሚባለው ከፊቴ ቅደም አይባልም። ለምን ወደዛ ስንሄድ ደግሞ የምናገኘው እሱን ነው የሚሆነው። ስለዚህ ከኋላችን ያለው አጋንንት ነው። ከኋላችን ያለው የጣልነው ኃጢአት ነው። ወደ ኋላ ቢያፈገፍግ ጻድቁ ደስ አይለኝም። ጻድቅ ከጽድቁ ቢመለስ በሰራው ኃጢአት በኃጢአቱ ይሞታል እንጂ በሕይወት አይኖርም ይላል። እግዚአብሔር ይመስገን። ዘፍጥረት 49 ቁጥር 17 ዳን በጎዳና ላይ እንዳለ እንደ እባብ ይሆናል፣ በመንገዱም እንደ ቀድሞ እባብ ፈረሱንና ሰኮናውን ይነክሳል፣ ፈረሰኞችን ወደ ኋላ ይወድቃሉ ይላል። የራሱ ሲያረጋቸው ማለት ነው። ዳን ምንድን ነው አለ? እባብ ነው። ለመጨረሻው ዘመን መንፈስ አሰራር፣ ለአመፅ አሰራር አልፎ የተሰጠ ነው። ዳን የጎዳና ላይ ምንድን ነው ይላል? እባብ ነው ይላል። ለምንድን ነው ተረከዛቸውን ሸኮናቸውን የሚነክሰው ይል? ወደ ኋላ ለመጣል ነው ይላል። ስለዚህ በእባቡ የተነከሱ ሰዎች ወደ ኋላ ነው የሚያስቡት። ኢየሱስ ይመስገን። ኢየሱስ የተባረከ ይሁን። ለዚህ ነው በሙሴ ዘመን በዛ ምድረ በዳ እባብ ሲነድፋቸው የነበሩትን ሰዎች ቀና ብለው የተሰቀሉን የነሐሱን እባብ እንዲያዩ የተደረገው። ቀና በል ወደፊት፣ ወደ ኋላ አይደለም። የሚወድቀውን የሚርመሰመሰውን አይደለም ማየት ያለብህ። ከፊት ለፊትህ ወደፊት አስብ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ክብር ለኢየሱስ ይሁን። እዚህ ወደፊት የምንጓዝበትን ጸጋ እግዚአብሔር ያብዛልን። ጻድቅ ወደፊት ነው፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ነህምያ 9 ቁጥር 26 ላይ ነገር ግን እንቢተኞች ነበሩ፣ አመጹብህም፣ ሕግህን ወደ ኋላቸው ጣሉት፣ ወደ አንተም ይመለሱ ዘንድ የመሰከርክባቸው ነቢያት ገደሉ፣ እጅግ አስቆጡ ይላል። እና የእግዚአብሔርን ሕግ ወደ ኋላ ጣሉ ማለት ኃጢአትን ተባበሩ፣ ግድያን ፈጸሙ። እግዚአብሔር አትግደሉ ያለውን ነገር መጠበቅ አቅቷቸው ሕጉን ረገጡ። እንደ ኃጢአታቸው አሽቀንጥረው ወደ ኋላቸው ጣሉ። እና የእግዚአብሔር ሕግ ለእግሬ ለመብራት ለመንገዴ ብርሃን ነው። ቃልህን በልቤ ሰወርኩ አንተን እንዳልበድል ይላል። የእግዚአብሔር ቃል በሰው ልብ ውስጥ አይምሮ ውስጥ ሲኖር እግዚአብሔርን መበደል አይኖርም። አንተን እንዳልበድል ቃልህን በልቤ ምን አረኩኝ? ሰወርኩኝ። እግዚአብሔር የተመሰገነ ይሁን። ኢየሱስ ይባረክ። ኢሳይያስ ምዕራፍ 1 ቁጥር 4 ኃጢአተኛ ወገን በደልን የተሞሉበት ሕዝብ የክፉዎች ዘር እርኩሰትን የምታደርግ ልጅ ሆይ ወየውላችሁ፣ እግዚአብሔርን ትተዋልና የእስራኤልን ቅዱስ አቃለዋልና ወደ ኋላቸው እየሄዱ ተለይተዋል ይላል። ወዴት ነው የሚሄዱት? ወደ ኋላቸው። ስታዩቸው እናንተ ያሉ ነው የሚመስሉት። ጉዟቸው ግን ወደፊት ሳይሆን እንደዚህ ነው፣ ወደ ኋላ፣ ወደ ኋላ፣ ወደ ኋላ፣ ወደ ኋላቸው እየሄዱ ይላል። እዚህ ለውጥ የሌለው ህይወት ወደ ኋላ መራመድ ነው። በክርስትና ህይወት ውስጥ ሰው መለወጥ አለበት። የእግዚአብሔር ቃል ይለውጣል። የእግዚአብሔር መንፈስ ይለውጣል። ግን በጽድቅ ካልገሰገሰ፣ ዛሬ በጽድቅ ወደፊት ካልቀጠለ ለውጥ አይኖርም። ሁልጊዜ ወደ ኋላ፣ ሁልጊዜ ወደ ኋላ፣ ወይ ደግሞ ባለበት የሚራመድ ነው የሚሆነው። ለውጦች የማይታዩት ለዛ ነው። ክብር ለኢየሱስ ይሁን። እና አመፅን የተሞሉት በደል፣ ክፋት ነው ወደ ኋላቸው የእስራኤልን ቅዱስ አቃለዋል ይላል። እግዚአብሔር ላይ አፋቸውን የሚከፍቱ ሰዎች በኃጢአት የተሞሉና ወደ ኋላቸው እየሄዱ ያሉ ሰዎች ደፋሮች ናቸው። ስለዚህ ታውቋቸዋላችሁ፣ ከምላሳቸው ታውቋቸዋላችሁ። በእግዚአብሔር ላይ ሲደፍሩ ስታዩ ወዴት እየሄደ ነው ማለት ነው? ወደ ኋላ እየሄደ ነው ማለት ነው። እግዚአብሔር ይመስገን። ኤርምያስ 7:24 ላይ ነገር ግን በክፉ ልባቸው ሐሳባቸው እልከኝነት ሄዱ ይላል። በምንድን ነው የሄዱት? በክፉ ልባቸው ሐሳባቸው እልከኝነት ሄዱ። ወደፊት ሳይሆን ወደ ኋላቸው ሄዱ እንጂ አልሰሙም፣ ጆሮአቸውንም አላዘነበሉም ይላል። ስለዚህ በልቡ ውስጥ ያለው ክፉ ሐሳብ ሰው ካላስወገደ ያንን ሐሳብ እያስተናገደ ወደ ኋላው ይሄዳል እንጂ ወደፊት መሄድ አይችልም። ጌታ ኢየሱስ ይመስገን። ኢየሱስ ይባረክ እና ወደፊት ያስጉዘን ጌታ ኢየሱስ። ኤርምያስ 8:5 ላይም እንግዲህ ይህን የኢየሩሳሌምን ሕዝብ ዘውትር ስለምን ወደ ኋላቸው ይመለሳሉ? ተንኮልም ይዘዋልና ሊመለሱ እምቢ ብለዋል ይላል። ወደ ኋላ ከተመለስን በኋላ የሚተበትበው ነገር መዓት ነው፣ እንዳይመለሱ ተንኮል ይዟቸዋል ይላል። እና የኢየሩሳሌም ሕዝብ ዘውትር ስለምንድን ነው ወደ ኋላቸው የሚመለሱት ይላል። እና እግዚአብሔር የተቸገረበት ነገር ነው። ሰው ወደፊት በጽድቅ ጎዳና የአንድ ሳምንት ጉዞ ሳይሆን ኢየሱስ ክርስቶስ መለከት ነፍቶ ጉዟችን እስኪጠናቀቅ ድረስ ወደፊት የመሄድ፣ በመንፈስ የመገስገስ፣ በመንፈሴ እገሰግሳለሁ ይላል። መገስገስ፣ በቅድስናው መገስገስ፣ በትህትናው መገስገስ፣ እግዚአብሔርን በመፈለጉ መገስገስ፣ እግዚአብሔርን በማገልገሉ መገስገስ፣ ወደ ኋላ ሳይመለስ መቀጠል። ሃይማኖት እኛ በቀረጽነው ሁኔታ ሳይሆን የእግዚአብሔር ቃል በሚለው ሁኔታ ነው የሚኬደው። ሰው ሁሉ ልቡ ውስጥ የራሱ የሆነ የሃይማኖት አስተሳሰብ አለ። ያንን አስወግዶ እግዚአብሔራዊ ነገሮችን ነው ማስቀመጥ ያለበት፣ ልክ እንደ እግዚአብሔር ቃል ማለት። መስዋዕት ራሱ በእግዚአብሔር መንገድ ነው ማቅረብ ያለባችሁ ይላል። ሰዎች በራሳቸው መንገድ ያቀርባሉ። በእግዚአብሔር መንገድ እንዘምራለን ይላል ዘማሪው። በራስ መንገድ መዘመር ይቻላል። በራስ መንገድ መስዋዕት ማቅረብ ይቻላል። በራስ መንገድ ማገልገል ይቻላል። እና የእግዚአብሔር መንገድ ስንከተል ወንድምን እህትን ጠልተን መሆን የለበትም። አሁን አንዳንድ ሰው ደንታ የለውም፣ በጥላቻ ልቡ ተሞልቶ ዋናው እኔ እግዚአብሔርን ነው ማገለግለው እንጂ እሱን ተወው ይላል። አረ አስቀድመህ የእግዚአብሔር መንገድ ስንከተል አስቀድመህ ከወንድም መባህን ትተህ ሂድ፣ ከወንድም ጋር ተስማማ፣ ከዛ በኋላ መጥተህ መባህን ምን አርግ አቅርብ ይላል። እዚህ ሰው በራሱ መንገድ ከሄደ ግን ዝም ብሎ ነው፣ በቃ በቃየል እየተናደደ ስንዴ ይቆላል ማለት ነው። አይ አንድ ቀን እሰራልሃለሁ፣ እንደው እዛ ሜዳ ላይ ባገኘሁህ ከእናትና ከአባት ዞር አድርጌ እደፋሃለሁ እያለ መስዋዕቱን ያቀርባል። ግን እግዚአብሔር ወደ መስዋዕቱም ወደ ቃየልም ወደ መስዋዕቱም አልተመለከተም። ለምን? የእግዚአብሔር መንገድ አይደለም። ወደ ኋላው እየሄደ ነው። ህሳቤው በሌላ ተይዟል። አይምሮውን የተቆጣጠረው ነገር ሌላ ነው። እግዚአብሔር ይመስገን። ኢየሱስ ይባረክ። ስለዚህ የኢየሩሳሌም ሕዝብ ዘውትር ስለምንድን ነው ወደ ኋላቸው የሚመለሱት? ተንኮላቸው ይይዛል፣ ሊመለሱ እምቢ ብለዋል ይላል። ዘፍጥረት 19:17 ላይ ሶዶምና ጎሞራ ከሰማይ የተላኩ የእግዚአብሔር መልአክ ሊያቃጥሉ ሲመጡ እነኚህ ጻድቃን በእነዚህ በኃጢአተኞች እንዳይጠፉ ትእዛዝ ሰጥተው ነው። ወደ ሜዳም ካወጧቸው በኋላ ይላል ቁጥር 17፣ በኋላቸው እንዲህ አሉ፣ ራስህን አድን፣ ወደ ኋላ አትይ፣ በዚህ ዙሪያ ሁሉ አትቁም። መቆምም አይቻልም፣ ወደ ኋላ ማየትም አይቻልም። ወደ ተራራው ሸሽተህ አምልጥ ይላል። ወደዛ ከፍታ ራሱን የቻለ ለአሁን ዘመን ትልቅ መንፈሳዊ ከፍታ ምሳሌ ነው። ስለዚህ ወደ ከፍታው ወደ ተራራው ሸሽተህ አምልጥ። ማምለጥ ወደ ከፍታ ውስጥ መግባት ነው። መንፈሳዊ ከፍታችንን እየጨመርን በጽድቅ ሄደን እዛ ላይ ስንደርስ ነው ከዚህ ዓለም ጥፋት የምናመልጠው። ስለዚህ ወደ ተራራው ሸሽቶ ሲያመልጥ ሰዶምና ገሞራ በእሳት ስትቃጠል የተረፈው ተራራ ላይ ስለደረሰ ነው። እባካችሁን እኔ እዛ እስክደርስ ድረስ ተባበሩኝ፣ እርዱኝ፣ ምንም ነገር አታርጓል። በቃ እንጠብቃለን እስክትደርስ አሉ። እዛ ከፍታ ላይ ሲደርሱ ማጥፋት ጀመሩ። እግዚአብሔር ይሄን ዓለም እየታገሰ ያለው እኔና አንቺ፣ አንተና እኔ እዛ ከፍታ ላይ እስክንደርስ እየታገሰ ነው ያለው። ወዶ ስለ እናንተ ይታገሳል ይላል። ስለ ደጁ አይደለም፣ ስለ እናንተ ነው የሚታገሰው። የት እስክትደርሱ? እዛ እግዚአብሔር ያለው መንፈሳዊ ከፍታ የክርስቶስ ሙላት ድረስ እስክንደርስ ነው እንጂ አሁን ከሷ ላይም ቀንሰን ወደኋላ ወደኋላ የምንሄድ ከሆነ የእግዚአብሔር የሰጠንን እድል አልተጠቀምንም ማለት ነው። እግዚአብሔር በዚህ ዓለም ላይ መፍረዱ አይቀርም። እድላችን ከማያምኑ ጋር እንዳይሆን የጻድቅን ኑሮ መኖር፣ ጻድቅ ወደ ኋላ አይሄድም፣ ወደፊት መቀጠል፣ በጽድቅ ላይ መጽናት ነው። ኢየሱስ ይመስገን። ክብር ለኢየሱስ ይሁን። ስለዚህ ለዚህ ነው መጽሐፉ የሎጥን ሚስት አስቧት። ስታስቧት ምንድን ነው የምታስታውሱት? ወደ ኋላ መመልከቷ፣ የጨው ሐውልት ሆና ከልጆቿ ከባለቤቷ ተለይታ አለመዳኗን ነው። ስለዚህ አሁን ሌላ ምሳሌ አትፈልጉ፣ ሌላ ነገር አትፈልጉ። የሎጥን ሚስት ካያችሁ በቂ ነው። እዚህ ወደፊት ነው፣ ወደፊት በጽድቅ መገስገስ ያስፈልጋል። እግዚአብሔር ይመስገን። በዚህ ውጥንቅጡ በወጣበት ዓለም ውስጥ በጣም በጽድቅ መሄድ ያስፈልጋል። ምንም ነገር እንዲያባብለን እንዲያታልለን በጊዜያዊ ነገር መሸነፍ የለብንም። ኃጢአት ቢያባብልህ ልጄ ሆይ እምቢ በል፣ እሺ አትበል ይላል። እምቢ በል። እግዚአብሔር መንፈሳዊ አቅማችንን ካሳደገልን እምቢ። አሁን ሕፃን ወደ እምቢ ደረጃ የሚደርሰው ሲያድግ ነው። አለበለዚያ ምኑንም አያውቅም። የምትሰጡትን ሁሉ የሚቀበል ነው። እድገቱ ነው እምቢ የሚያሰኝ። የፈርዖን የልጅ ልጅ እንዳይባል ሙሴ ካደገ በኋላ እምቢ አለ፣ በእምነት እምቢ አለ ይላል። እምቢ። እግዚአብሔር ይመስገን። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። እና ወደ ኋላ ያለው ነገር እነኚህ ናቸው፣ ብዙ ነገሮች ናቸው። ዳዊት ስለ ጠላቶቹ የተናገራቸውን አንዳንድ ነገሮችን እናያለን። መዝሙር 6 ቁጥር 10። አሁን ከኋላ ምን አለ ብለን ኃጢአት አለ፣ ሰይጣን አለ፣ የሰው ውድቀት ያለው ወደ ኋላ ነው የሚለውን አይተናል። ዳዊት ጠላቶቹን ሲረግም ምንድን ነው ሲል የነበረው? ወደ ኋላ መሄድ በረከት አይደለም፣ መርገም ነው። መዝሙር ምዕራፍ 6 ቁጥር 10 ላይ ጠላቶቼ ሁሉ ይፈሩ፣ እጅግ ይጎሳቆሉ፣ ወደ ኋላቸው ይመለሱ ይላል። መርገም ነው። አያችሁ፣ ወደ ኋላ ምንድን ነው ያለው? መርገም ነው። ወደ ኋላቸው ይመለሱ በፍጥነትም ይፈሩ ይላል። እዚህ ከዚህ መርገም ያድነን እኛ። ኢየሱስ ይመስገን። መዝሙር 35 ቁጥር 4 ነፍሴ የሚሿትን ሁሉ ይፈሩ ይጎሳቆሉ፣ ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸው ይመለሱ ይላል። ወዴት ይመለሱ? ወደ ኋላቸው። በቃ ውድቀትን ነው። መርገም፣ ሰይጣን፣ ኃጢአት ያለው የት ነው? ወደ ኋላ ነው። ጻድቅ ያለው ደግሞ ወደፊት ነው። ጽድቅን የሚያደርግ ወደፊት ጽድቅን ያድርግ፣ አመፀኛም ያምፅ፣ ጽድቁም ቅዱሱም ወደፊት ይቀደስ። ለእያንዳንዱ ግን ዋጋዬ ከኔ ጋር አለ ይላል። ወደ ኋላ ለሚመለሰውም ዋጋ አለው፣ ወደፊት ለሚሄደውም ዋጋ አለው። ኢየሱስ ይመስገን። መዝሙር 114 ቁጥር 3 ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ ይላል። ተመስገን፣ እግዚአብሔር ይመስገን። የእግዚአብሔርን ቅዱሳን መጥተው በዮርዳኖስ ሲቆሙ ዮርዳኖስ ወደ ኋላው ተመለሰ። የጽድቅ ሙላታችን እየጨመረ በሄደ ጊዜ ቁጥር የማይፈልገውን ነገር ወደ ኋላ እየመለሰ እኛን ወደፊት መራመድ የሚከለክል ነገር ሁሉ ይሸሻል። መንገዱን ይከፍትልናል። መንገዱን ከፈተላቸው። ወደ ኋላ ተመልሶ ተሰብስቦ በደረቅ መሬት ተሻገሩ። ኢየሱስ ይመስገን። መዝሙር 129 ቁጥር 5 ጽዮንን የሚጠሉ ሁሉ ይፈሩ ወደ ኋላቸው ይመለሱ ይላል። እንግዲህ የቤተ ክርስቲያንን ነገር ራሱ የሚጠሉ ሰዎች ወደ ኋላቸው ይመለሱ ነው የሚለው። እና ቤተ ክርስቲያንን መውደድ፣ ጽዮንን መውደድ በጣም ወደር የሌለው ነገር ነው። ወደፊት የምንራመድበት ጉዳይ ነው እና መርገሞች ናቸው። ኢሳይያስ 50 ቁጥር 5ንም እናነባለን። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፅን አልነበርሁም፣ ወደ ኋላዬም አልተመለስኩም ይላል። ለምን እግዚአብሔርን እሰማ ነበረ? እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም ይለናል ኢሳይያስ። ተመስገን፣ ክብር ለኢየሱስ ይሁን። ስለዚህ ነቢዩ ይሄን ካለ ይቻላል፣ እግዚአብሔርን እየሰሙ መቀጠል፣ በጽድቅ መጽናት ይቻላል። የእግዚአብሔር መንፈስ የእግዚአብሔር ጸጋ ወደ ክርስቶስ ሙላት ያደርሰናል፣ ያግዘናል። የእኛ ጭካኔ ግን ይፈልጋል። አስቀድማችሁ ጽድቁና መንግስቱን ፈልጉ ተብሏል።
መፈለግ ያለበት ነገር ስንፈልግ ሌላው ነገር ይጨመራል፣ በጽድቅ እንቀጥላለን ማለት ነው። ኢየሱስ ይመስገን። ክብር ለኢየሱስ ይሁን።